መጀመሪያ የጀመርነው ቤተ መንግስቱን አድሶ ለሕዝብ ክፍት ማድረግ የሚለው ፕሮጀክት ባለፉት 6 ወራት ቀንና ማታ በመስራት በ6 ወር ጊዜ ውስጥ ማሰብ፣ ዲዛይን ማድረግ፣ ሀብት ማሰባሰብና ያሰብነውን ማሳካት እንደምንችል በተጨባጭ የተማርንበት እጅግ ድንቅ የሆነው ፕሮጀክት በሚቀጥለው ሐሙስ ሳምንት መስከረም 29 officially ይመረቃል። ይህ ፕሮጀክት ማሰብ ብቻ ሳይሆን መሰብሰብ፣ መሰብሰብ ብቻ ሳይሆን ማድረግ እንደምንችል ያረጋገጥንበት ፕሮጀክት ሲሆን፣ ሐሙስ መስከረም 29 በግልጽ ከተከፈተ በኋላ አርብ መስከረም 30 ጠዋት የሀገር መከላከያ ሚኒስቴር የሰራዊት አባላት ከመቶ አለቃ በታች የሆኑት እንዲጎበኙት ይደረጋል። ከሰዓት የፌዴራልና የአዲስ አበባ ፖሊስ አባላት ከመቶ አለቃ በታች የሆኑት እንዲጎበኙት ይደረጋል። ይህ የሚሆንበት ዋናው ዓላማ ሰላም ማስጠበቅ ከቻሉ ሀገራችን በአጭር ጊዜ ወደ ብልጽግና የምትሸጋገር መሆኑን አምነው ተቀብለው ስራቸውን በትጋት እንዲሰሩ ለማድረግ ስለሚያስችል ነው። በማግስቱ ቅዳሜ ጠዋት senior citizen ታላላቆችን ማክበር ኢትዮጵያዊ ባህል በመሆኑ ከአዲስ አበባ ከተማ መስተዳድር ጋር በመተባበር እድሜያቸው ከ60 ዓመት በላይ የሆኑ አዛውንቶች የቤተ መንግስቱን ፕሮጀክት እንዲጎበኙ ይደረጋል። ከሰዓት ቅዳሜ የጎዳና ተዳዳሪዎች ከአዲስ አበባ ጋር በመተባበር እንዲጎበኙ ይደረጋል። Senior citizen እና ከፍለው ማየት የሚችሉትን ሰዎች አስቀድሞ ማስጎብኘት ኢትዮጵያ ለድሃውም ለሀብታሙም ለትልቁም ለትንሹም ለሁሉም ብሔር እኩል ማገልገል የምትችል የሁላችን እናት መሆኗን ከምንናገረው በላይ የምናሳይበት ምልክት ይሆናል። እሁድ ዕለት በአዲስ አበባ ከተማ የሚገኙ ታዳጊዎች እድሜያቸው ከ15 ዓመት በታች የሆነ ከአዲስ አበባ መስተዳድር ጋር በመተባበር እንዲጎበኙ ይደረጋል። ሰኞ ጥቅምት 2 ይመስለኛል፣ ሰኞ ዕለት ጀምሮ officially እያንዳንዱ ዜጋ 200-200 ብር እየከፈለ የሚጎበኝበት፣ በ VIP ወይም ባለመሰለፍ ቅድሚያ መሳተፍ የሚፈልጉ ሰዎች ደግሞ አንዳንድ ሺህ ብር እየከፈሉ የሚጎበኙት የህዝብ የሚጎበኝ ቦታ ይሆናል።